ብፁዕ አቡነ ሕዝቅኤል የቤንች ማጂ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ጳውሎስ ኮሌጅ የበላይ ጠባቂ፣ ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ የበላይ ጠባቂ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ ብፁዕ አቡነ አባቶች፣ ክብርት ወይዘሮ ሰላማዊት ካሳ የቱሪስት ሚኒስትር፣ ክቡር አቶ ስለሺ ግርማ የቱሪዝም ሚኒስትር ዴታ፣ ክቡር አቶ መልካሙ ጸጋዬ የአማራ ክልል ባህል ቱሪዝም ቢሮ ኃላፊ፣ ክቡር አቶ አረጋ ይመር የሰሜን ወሎ ዞን አስተዳዳሪ፣ ክቡር አቶ ከድር ሙስጠፋ የሰሜን ወሎ ዞን የአደረጃጀት ሕዝብ ግንኙነት አማካሪ፣ ክቡር አቶ ወንድምነው ወዳጁ የላሊበላ ከተማ ከንቲባ፣ ጄኔራል ሻምበል ፈረደ የሰሜን ምስራቅ እዝ ምክትል አዛዥ፣ የመከላከያ ሰራዊት አባልና የክልል የጸጥታ አካላት፣ የሚዲያ ባለሙያዎች፣ የፌዴራል፣ የክልል፣ የዞንና የከተማ አስተዳደር አመራሮች እንደየማዕረጋችሁ፣ ክቡራት የበዓሉ ታዳሚዎች፣ ሕዝበ ምዕመናን፣ ከሁሉ አስቀድሜ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን የክርስትና እምነት ተከታዮች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እና የንጉሥ ላሊበላ የልደት በዓል እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የክልሉን መንግስት ወክዬ በዚህ በተቀደሰ ቦታ መልእክት እንዳስተላልፍ እድሉን በማግኘቴ የተሰማኝን ደስታ በራሴ ስም ለመግለጽ እወዳለሁ። የክልላችን ፕሬዝዳንት ክቡር አቶ አረጋ ከበደ በመካከላችሁ ለመገኘት በስራ መደራረብ ምክንያት ባይችሉም ለሕዝበ ምዕመኑ እንኳን አደረሳችሁ ለማለት መልእክታቸውን አስተላልፈዋል። እንዲሁም በከተማችሁ በሚደረገው የመልካም አስተዳደር የልማትና የሰላም ተግባር እንደስከ ዛሬ ከጎናችሁ እንደሚቆሙ መልእክታቸውን አስተላልፈዋልና መልእክታቸው ይድረሳችሁ። ኢየሱስ ክርስቶስ በመወለዱ ሙት ወይንም አልጫ የነበረውን ዓለም ሕይወት ዘራበት። መወለዱም አዲስ ምዕራፍ መጀመሪያ ሆነ። የጠቡንም ግድግዳ የፈረሰና የእርቅም ምልክት እንደሆነ የሰው ልጆችም ትእዛዝን በመተላለፍ የልጅነት ክብሩን አጥተው በኃጢአት ወደ ሲኦል ሲወርዱ የነበረውን የሰው ልጆችን ለማዳን ከሰማያት ሰማያት ወርደው ከእመቤታችን ከድንግል ማርያም በመወለድ ዓለምን እንዳዳነ የሃይማኖት አባቶች አጥብቀው ያስተምራሉ። አክለውም እርቅ የቂምና የጥላቻ መሻገሪያ ትልቅ አቅም እንደሆነ አጽንኦት ሰጥተው በተደጋጋሚም ይመክሩናል። ብፁዕ አባታችን፣ ክቡራትና ክቡራን፣ በተለይ በሀገራችን እያጋጠመ ያለው የሰላም መደፍረስና የእርስ በርስ ግጭት በጦርነት የሚፈታ ምንም አይነት ችግር ይኖራል ብሎ ማሰብ ሞኝነት ነው። ምክንያቱም ባለፉት አንድ ዓመታት በጦርነት ተሞክሮ የተፈታ ችግር የለም። ይልቁንም የእርስ በርስ ግንኙነታችንንና ወንድማማችነትን የበለጠ ያሻከረ ነው። በመሆኑም ቅሬታ አለኝ የሚል ግለሰቡም ሆነ ቡድን አሁን በተጀመረው አግባብ ልዩነቶችን በውይይት ለመፍታት ራስን ዝግጁ ማድረግ ይጠበቅበታል። እውነት ለመናገር ጦርነት እጅግ መራራና አስከፊ መሆኑን በንድፈ ሐሳብ ሳይሆን በተግባር የተጋትነው መራራ እውነት ነው። አሁንም ጦርነት ሰላም ያመጣል ብሎ ማሰብ ራስንም ሆነ ወገንን ማጥፋት መሆኑን ተገንዝበን ሁሉም አካል ለሰላም እጁን እንዲዘረጋ ሕዝበ ምዕመኑም የሃይማኖት አባቶችም መልካም ተጽዕኖችሁን ልታሳርፉ ይገባል።
ጥላቻ እንዲወገድና ሰላም እንዲሰፍን የላሊበላና አካባቢው ሕዝብም እውነት ላይ ቆሞ መመካከር አጥብቆ መወያየት ያስፈልገዋል። ላሊበላ ከተማ የኢትዮጵያ ከተማ ብቻ ሳትሆን የዓለም ሕዝቦች ከተማ ስለሆነች በተለይም የከተማው ሕዝብና የአካባቢው ሕዝብ የሚተዳደርበትን የቱሪስት ኢንዱስትሪውን እንደገና እንዲያንሰራራ የከተማው ሕዝብ ለሰላም የሚያስፈልገውን ምክክር ያለምንም መሸፋፈንና መደባበቅ በእውነት ላይ ቆሞ እየተመካከረ አስፈላጊ የሆነውን ሰላም የመጀመሪያም የሁለተኛውምና የመጨረሻውም ምርጫ በማድረግ ተመካክሮ ከተማውንም በተገቢው ሊያለማና ይህንን ጦርነት የሚያመጣ አካልንም ወደ ውይይት እንዲመጣ የራሱን አስተዋጽኦ ሊያበረክትና ጦርነትን ሊያወግዝም ይገባል። ሰላምን ለማረጋገጥ ከጦርነት ባሻገር ያሉ አማራጮችን ሁሉ ትልቅ ዋጋ በመክፈል ሊያመጣ ይገባል። ብፁዕ አባታችን፣ ክቡራትና ክቡራን፣ እያጋጠመን ያለው ችግር የሚፈታው ከትዕቢት ይልቅ ትህትናን ስንቅ በማድረግ፣ ከመራራቅ ይልቅ በመቀራረብ፣ ከመከፋፈል ይልቅ አንድ በመሆን እና አብሮ በመቆምም እንደሆነ ልናስተምርና ልንመክርም ይገባል። በዚህ ዙሪያ የክልል መንግስት ሆነ የፌዴራል መንግስት በተደጋጋሚ የሰላም ጥሪን እያቀረበ ነው። ዛሬም ቢሆን በማንኛውም ጊዜ የመንግስት አካል ለሰላም በሩ ክፍት መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በዓሉን ስናከብር በተለይም አቅመ ደካማ የሆኑ ወገኖቻችንን በመደገፍና ሃይማኖታዊ አስተምሮውን አጥብቀን በመያዝ በመረዳዳትና አንተ ትብስ አንተ በመባባል ወንድማማችነትንና እህትማማችነትን በማጠናከርም ሊሆን ይገባል። በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እያልኩኝ በዓሉ የሰላም፣ የብልጽግና፣ የአብሮነት፣ የመተሳሰብና የመደጋገፍ እንዲሆንልን ሁሉም ምዕመን አጥብቆ ሊጸልይና የራሱን መልካም አስተዋጽኦም ሊያበረክትል ይገባል እያልኩኝ ሀገራችንን ፈጣሪ ይጠብቅልን። መልካም በዓል እንዲሆን እመኛለሁ። አመሰግናለሁ።